ከአኑ ጋራ ከዚህ በኋላ አብረን አንቀጥልም። ያንን ነገር ደግሞ እናንተም እርግጥ አድርጋችሁ እንድታውቁልኝ ስለምፈልግ ነው። አርግዛለች የሚለው ወሬ ተወርቶ ነበር። ደስተኛ ከሆንባቸው ጊዜዎች በላይ ደስተኛ ያልሆንበት ጊዜ በጣም ይበልጣል። የተጨቃጨቅንበት፣ የተሰዳደብንበት፣ የተጣላንበት። እኔ መጨቃጨቅ ሰለቸኝ። ለእሱ ስል ቤተሰቦችን ሳይቀር ትቶ እስከ መውጣት ድረስ የማስብ አይነት ሰዓት ላይ ነበርኩኝ እና ለእሱ ስል ብዙ ነገር ሆኛለሁ። መተማመን ያስፈልጋል ፍቅር ላይ። ከምንም ነገር በላይ ደግሞ እምነት በጣም ትልቁ ነገር ነው። ከእኔ በላይ ሰዎችን ማመኑ ለእኔ ትንሽ አስከፍቶኛል። እርግጥ ከኔና አኑ ጋር ከዚህ በኋላ ምንም የምንፈጥረው ነገር የለም። እውነታውም ታወቀ አልታወቀ አሁን ላይ እኔና አኑ ምንም አይነት ነገር የለም፣ ሊኖረንም አይችልም ወደፊት ብዬ አስባለሁ። ከዚህ በኋላ በአዲስ YouTube channel ከእናንተ ጋር በሌላ content በአዲስ content እመጣለሁ ብዬ አስባለሁኝ። እና ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያው ደህና ነኝ ባይባልም ደህና ነኝ፣ ደህና ለመሆን እየሞከርኩ ያለሁበት ሰዓት ላይ ነኝ። ሁላችሁንም ለምታደርጉልኝ ድጋፍ በሙሉ አመሰግናለሁኝ እና ሰሞኑን እየተፈጠረ ያለውን ነገሮች በሙሉ እያያችሁት ነው። ውዝግብ ወደ ማለቱ አይነት ነገር ላይ ገብተናል እና ማንን ሰው ማመን እንዳለብን በየቱ በኩል መደረግ እንዳለበት በቃ ምንም ነገር ማሰብ የማልችልበት አይነት ነገር ውስጥ ሆኜ ብዙ ነገሮች እየተበላሹብኝ ያሉበት አይነት ሰዓት ላይ ነኝ እና በዚህ አጋጣሚ ሁላችሁንም ራሱ ባለውበት ሁኔታ እናንተን ይቅርታ መጠየቅ አልቻልኩኝም እና ሁላችሁም ክርስቲያኖችም ሆናችሁ ሙስሊሞች እንኳን ለረመዳን ጾም እና ለፋሲካ ጾም በሰላም አደረሳችሁ ማለት እፈልጋለሁኝ። ያሉት ሁኔታዎች በሙሉ እናንተን እንኳን አደረሳችሁ ለማለት የሚያስችሉኝ አይነት አልነበሩም እና በጣም ይቅርታ ሁላችሁንም እንኳን አደረሳችሁ ስላልኳችሁ ለዚህ ቀን ላበቃን ሁላችሁንም እንኳን አደረሳችሁ፣ መልካም ጾም እንዲሆንላችሁ እመኛለሁኝ። እና ቤተሰቦች እንግዲህ አሁን ላይ ያያችሁት ባላችሁት ነገር ትላንት ደግሞ በተፖሰተው ቪዲዮ አብዛኞቻችሁ ግራ እየተጋባችሁ ነበር። ከመቼው ታርቃችሁ ነው? ከመቼው ነው የሁሉ ነገር የሆነው? ምንድን ነው ምናምን ነገር እያላችሁ ነበር ብዙዎቻችሁ።
አኑ ላጣ አልፈልግም ማርያምን።
ቤታ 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 የሴት ልጅ ስቃይ አቤት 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 አፏ ተይዞ አታወራይ አትሸሽ ነገር የቁም ታስራ።
አባቴን ገድዬ እኮ ነው የምሞተው። ራስ ወዳድ ለመሆን አባቴን ገድዬ ነው።
9 ወር ቤት ግድግዳው አስቻለው ሲሰጥ ለባዳው አባቷ ሳያያርቆ በጥሎሽ ሰጣት መርቆ።
ንብረት ቢሆን ጥንቅር ብሎ ይቀርላሉ። ኪዩ ታውቂያለሽ፣ ጤናም ቢሆን ታክሞ ይድናል። ይሄ ግን ሄደሽ እንዴት ነው የሌላ ሰው ስትሆኚ ዝም ብዬ ላይ የምችለው?
ውርደት ነው ማከናነበው። እኔ እናንተ እኮ ብንጠፋ ደስ ይለኛል፣ ግን አባቴ እንዴት አድርጌው እሱ ያደረገኝ ልጁ በብዙ ነገር አዋርጄዋለሁኝ።
ያ ነገር የተፈጠረው ትንሽ ቆይቷል። የአሁን ቪዲዮ አልነበረም። አሁን ላይ አኑ ለማስታወስ ያክል ፈልጎ ይሁን አላውቅም። ብቻ ግን ይሄ ቪዲዮ ማለትም ትላንት የተፖሰተው ቪዲዮ ከዚህ በፊት የቆየ ቪዲዮ ከቤተሰቦቼ ጋራ ትዳር የሚባለው ነገር መጥቶ ነበረ በቤተሰቦች በኩል። ግን ደግሞ ያው ካኑ ጋራ ደግሞ በዛን ሰዓት ላይ የጦፈ ፍቅር ውስጥ የነበርንበት አይነት ሁኔታ ላይ ነበርንና በዛ ሰዓት ላይ የተቀረጸ ቪዲዮ ነው። ግን በነገሮች አለመመቻቸትና አንዳንድ ነገሮችን ያው ሁሉንም ነገር ሚዲያ ላይ አይወጣምና በዛ ሰዓት ላይ ያልተፖሰተ ቪዲዮ ነው እንጂ አሁን ላይ የነበረ ቪዲዮ እንዳልሆነ ልነግራችሁ እወዳለሁኝ በዚህ አጋጣሚ። እና ቪዲዮ አሁን ላይ የተቀረጸ ወይም ደግሞ የአሁን ቪዲዮ ሳይሆን ትንሽ ቆየት ያለ በእኔና በቤተሰቤ መሀል ትንሽ ክፍተት ኖሮ የተፈጠረ አይነት ነገር ነበረ። ቤተሰቦች የሌላ ሰው ሊድሩኝ ነበር፣ ግን ያው አሁንም አላገባሁኝም፣ ያ ነገር አልተፈጠረም። ካኑ ጋራ ሰላም አይደለሁኝ። በዛ ሰዓት ላይ ሰላም ነበርኩኝ። የተፈጠሩት ነገሮች ምናምን በጣም እያመመኝ የነበረበት ሰዓት ስለነበረ በዛ ምክንያት ነበር ያለቀቅንላችሁ። አሁን ላይ ያለቀቀበት ምክንያት ያው በዛ ሰዓት ላይ ያ ፍቅር ደስ ይላል ምናምን የሚለውን ነገር ለማሳየት ፈልጎ ሊሆን ይችላል፣ አላቅም። ግን ሁላችሁም ቤተሰቦች እንድታውቁልኝ የምፈልገው ነገር ብዙ ሞክረናል። ማለቴ ፍቅር እንዲቀጥል ብዙ እንለፋለን፣ ብዙ እንሞክራለን። እኔ ሌላውን ተውትና የትላንትናው ቪዲዮ ራሱ ለፍቅር ብዙ ነገር መክፈል እንደሚያስፈልግ የሚያሳይ ቪዲዮ ነው። ለእሱ ስል ቤተሰቦችን ሳይቀር ትቶ እስከ መውጣት ድረስ የማስብ አይነት ሰዓት ላይ ነበርኩኝ እና ለእሱ ስል ብዙ ነገር ሆኛለሁ። ቤተሰቦች በእርግጥ እሱ ለእኔ ብዙ አልሆነም እያልኩኝ አይደለም። 6 ዓመት አፍቅሮኛል፣ 6 ዓመት ጠብቆኛል። ያ የሚገኝ ፍቅር ነው እያልኩኝ አይደለም። ያንን ፍቅር እየቀለልኩ አይደለም። ግን ደግሞ የትኛውም ፍቅር ቢሆን አያያዝ ያስፈልገዋል። ያንን ሰው ማመን፣ ያንን ሰው መረዳት፣ ፍቅር የሚባለውን ነገር አንከብክቦ ለማቆየት ፍቅር ብቻ በቂው አይደለም ብዬ አስባለሁ። መውደድ ብቻ የሆነን ሰው የኔ ብቻ ብሎ ማሰብ በቂ ነው ብዬ አላስብም እና እንደኔ መተማመን ያስፈልጋል ፍቅር ላይ። ከምንም ነገር በላይ ደግሞ እምነት በጣም ትልቁ ነገር ነው። መተማመን ያስፈልገናል በእኔና እሱ ሁኔታ ላይ። እና አኑ ደግሞ ከዚህ በፊት ባያችሁት ቪዲዮም ከብዙ ሰዎች ጋር ጠርጥሮ የነበረ፣ እናንተም ማለት ለእናንተም ግልጽ የሆነ ነገር ስለሆነ ነው ይሄን የምላችሁና ከዚህ በፊት በብዙ ሰዎች ጠርጥሮኛል። ያው አድርጌው ሳይሆን ያው አንድ ሁለቱን በፍቅር ነው፣ ስለሚወደኝ ነው፣ ስለሚያስብልኝ ነው ብዬ በማሰብ እንትን አላልኳቸው ነበር። ማለት ይሄን ያህል ከፍ ያለ ደረጃ ሰጥቻቸው የተጨነኩባቸው አይነት ጉዳዮች ሆነው አይደለም። ግን ከድሮ ex ኤ ማለትም ውጪ የነበረው ex ኤ ጋራም በእርግጥ እሱም የኔን ጥፋት አለበት በሚለው ተሸፋፍኖ ያለፈ አይነት ነገር ነበርና በሱም ነገር ጠርጥሮኛል። ከጓደኛው ጋር ወንድሙ ከምለው ሰው ጋር እንኳን የጠረጠረኝ ሰው ነው። ያ ነገር ደግሞ የእኛን ፍቅር ወደ ማንገዳገድ ገብቶ ነበረ ካያችሁትና ያን የተንገዳገደ ፍቅር ደግሞ አሁን ድጋሜ ልጅ አለሽ በሚለው ነገር ያው ተቋጭቷል ብዬ አስባለሁኝ። ልጅ አለሽ ብሎ አምኗል። ከሁሉም በላይ ደግሞ ያጠፋው ነገር እና እኔንም እየገረመኝ ያለው ነገር ያው ከኔ በላይ ሰዎችን ማመኑ ለኔ ትንሽ አስከፍቶኛል። ማለት ማመን ያለበት እኔን ነበር። ይሄንን የምለው የግድ እኔ ፍቅረኛው ስለሆንኩ እኔን ብቻ ማመን አለበት እያልኩኝ ሳይሆን ነገ ትዳር ላይ ስንገባ፣ ነገ ህይወት ላይ ስንገባ እኔና እሱ ልንተማመን ይገባል እንጂ ሰው ነገ ትንሽ ላመጣ ሹክሹክታ ወይም ወሬ እየተታለልን የምንቆይ አይነት ከሆነ ፍቅር መቀጠሉ ግራ የማይጋባ አይነት ነገር ነው የሚሆንብንና ፍቅርም ማለት ሊሰማ እኮ ይችላል። ያንን ነገር እኮ አልደበኩኝም። እኔም ቢሆን አርግዛለች የሚለው ወሬ ተወርቶ ነበረ። ያንን ነገር ለቶፋም ግልጽ አድርጌ ነግሬዋለሁ። አርግዛለች የሚለው ወሬ ተነስቶ ሊሆን ይችላል፣ ግን ደግሞ እንደ ሀገራችን ራሱ የሚባለው ዋሽታ አስታርቅ ነው የሚባለው አይደለ? ስለ እነሱ ደግሞ ያለው ላይ ቀባብተው ወደ ማጣላቱ ነው እየገቡብኝ ያሉት እና የሆነ አጠገቢ ያሉት ሁሉ ራሱ ጓደኞቼ የምላቸው የቅርብ ዘመድ ወይ ደግሞ በአይን የማውቃት ሰሉ ማለት አላቅም፣ መናገር የለባቸውም እያልኩኝ እኮ አይደለም። በእርግጥ እውነታውን መናገር የእነሱ ፋንታ ነው፣ የግድ ይዋሹልኝ እያልኩኝ አይደለም። ግን ደግሞ በፍቅር በኩል ካያችሁ ማለት መስሎኛል፣ እንደዚህ መሰለኝ ነው እሷ ራሱ ያወራችው። ከሁለት ከሶስት ሰው አልፎ ነው እሷ ጋር የመጣው ያ ወሬ። ግን እኔ እንኳን አልጠየቀችኝም። ያ ነገር ትንሽ አስከፍቶኛል። ማለት ኪያ እርጉዝ ነበርሽ እንዴ፣ እርጉዝ ሆነሽ ነበር ምናምን ብትለኝ፣ እኔን ብትጠይቀኝ በጣም ደስ ይለኝ ነበር። ማለት ቢያንስ በእኔና እሷ መሀል ያለ ነገር ይሆን ነበረ። ግን ደግሞ እሷ ቶሎ ብላ ያው ወደ አኑ ለመናገር ነበር የቸኮለችው እና ይሁን ተሳክቶላቸዋል። በእርግጥ ከኔና አኑ ጋር ከዚህ በኋላ ምንም የሚፈጥረው ነገር የለም። እውነታውም ታወቀ አልታወቀ የአኑን ባህሪ ግልጽ አድርጌ እንዳይበት በደንብ አድርጎኛል። ያሉትን ነገሮች በሙሉ በቫላንታይን ጉዳይ በህይወቴ መቼም ልረሳው የማልችለው ቀን ነው እና ለኔ ጥሩ ቀን ብዬ አሳልፈዋለሁ ወይ ደግሞ ካሉበት ነገሮች በሙሉ አብዛኞቹን ነገሮች ይረሳል ብዬ ባሰብኩበት ሰዓት ላይ ግን መርሳቱ ትቶ መቼም ወደማንረሳው አይነት ቀን አድርጎብን ፍቅራችንን ሙሉ ለሙሉ እንድናጣውና እንድቋጨው አድርጎኛል ያ ቀን። እና አሁን ላይ እኔና አኑ ምንም አይነት ነገር የለም፣ ሊኖረንም አይችልም ወደፊትም ብዬ አስባለሁ። ከዚህ በኋላ ከሱ ጋራ በቪዲዮም የምመጣላቸው አይመስለኝም ከዚህ በኋላ። እና ያሉትን ነገሮች እናንተም ታውቃላችሁ እየሆነ ያለውን ነገር።
ልጅ እንዳለሽ ከሌላ ሰው መስማት ነበረብኝ።
የዲኤንኤ ዕለት ግን የእውነት ነው የምልህ አኑ እኔ ላንተ እፈራለሁ ከኔ በላይ።
ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸርተታለ ጎኔ።
ተቆጥቼ ሊሆን ይችላል፣ ስለምወድሽ ነው። በጣም ነው የማፈቅርሽ። ያለ አንቺ እኔ ያለሁበትን ነገር እኔ አስቤው አላውቅም። አንድም ቀን።
እያርግዛ ነበር ብላ ለእሱ ትነግረዋለች። የሚያጣላኝ ብዙ ነው፣ ክፉ የሚሰራብኝ ብዙ ነው። ክፉ ሰርቼባቸው ይሁን አላውቅም፣ ግን እያርጉዝ ናት ብሎ
አንቺ እኮ ፍቅሬን ይሳካልኝ አይሳካልኝ፣ አንቺ ከኔ ጋር ሁኚ አትሁኚ ሳላቅ፣ አንቺ ከነመፈጠሬ ሳታቂ 6 ዓመት ሙሉ፣ 6 ዓመት ሙሉ ማለት ነው ከነመፈጠሬ ስሜን እንኳን ሳታቂው ነገ ዛሬ አናግራታለሁ፣ ነገ ዛሬ አናግራታለሁ እያልኩ ብቻዬን ኖሬያለሁ አይደል? አንቺም ለነሱ አሁን ተናደሽ ሊሆን ይችላል ይሄን ነገር እያደረግሽ ያለሽ ይችላል። በእኔ ተናደሽ ሊሆን ይችላል። አንቺም ደስተኛ አትሆኚም።
ያሳለፍነው ነገር ሁሉ እንደዚህ በቀልድ እንደ ቀልድ የሚተው ነገር ነው።
ልጅ አለኝ አይደለ? ልጅ ያላት ሴት ደግሞ አንተ አትፈልግም። ስለዚህ እኔ ደግሞ ልጅ ከነ ልጅ የሚቀበለኝ ሰው አለ። አለቀ። ዞር በል።
ይሄን እንደዚህ ቀስፈሽ ማለት ነው። ስለ አንቺ ነው የኖርኩት እድሜ ግማሽ እድሜ።
ስተርክ መውደዴን ላይሆንልኝ ጊዜን ጨረስኩት ስዘረግፍ አውጥቼው የሆዴ።
ምንድን ነው የምታደርጊው? እኔ ምንድን ነኝ? ምንድን ነው የጨረስነው? በትንሽ ጸባችን ሁላ እየተነሳሽ ነው እንደዚህ አይነት
ሜዳ ላይ ዳግመኛ ዓይንሽን ላላይ ምድር ላይ ሜዳ ላይ ቀረ።
እኔ ግን አንቺን ለመርሳት ዝግጁ አይደለሁም። አንቺን ለመተው ዝግጁ አይደለሁም። ያለ አንቺ ለመኖር ፈቃደኛ አይደለሁም።
በቃ በደልከኝ እኮ።
አልችልም።
እስኪ በቃ በደልከኝ።
በቃ አጥፍቻለሁ።
ኪያ ፈልቅቀህ ለማምጣት ሞክር አታገኝም።
ብዙ ለፍቷል ለእኔ፣ ግን ደግሞ እኔም ለሱ ብዙ ለፍቻለሁ። ቤተሰቦች፣ ይሄ ይሄ ተብሎ ለፍቅር አይወራም፣ ይሄ ይሄ አድርጌያለሁ ተብሎ አይወራም እና ሁሉንም ነገር እስቲ በዝምታ እንለፈው ብዬ ባለሁበት ሰዓት ላይ ነኝ። በጣም ምን ልበላችሁ ውዝግብ ያለ አይነት ስሜት ውስጥ ያለሁበት ሰዓት ላይ ነኝ። አኑን ትክክለኛው ባህሪውን እያየሁ በእርግጥ።